አስመሳይነትሽ አልበዛም?
ዝም በይ። ሁለተኛ መተሽ እኔ ጋር እንዳትኝ እሺ። ባለጌ።
አድርጎ እሱን ከብዙ ነገር አግለውታል። እና መጀመሪያ ላይ እሱን ነው ይቅርታ መጠየቅ የምፈልገው።
የኔ ቤት ነው።
አስመሳይነትሽ አልበዛም?
ዝም በይ። ሁለተኛ መተሽ እኔ ጋር እንዳትኝ እሺ። ባለጌ
ነው ሶፊያ። አንቺ
ቆይ አንቺ ከኔ ጋር መጣላት ፈልገሽ ነው?
እየቀረብሽ ነው በጣም። ምን ልታረጊ? ራቅ ብለሽ እንዴ ሶፊያ፣
ልቀቂኝ። በጣም እየታገስኩሽ ነው። የራሽን ባህሪ እኔ ላይ እየለጠፍሽ ነው።
አንደኛ ባጨርሽኝ በጣም።
እኔ ዝም ስላልኩሽ ነው።
ለ social media ሰዎች ነው ያማሽኝ። በ social media ፊት ደግሞ እኔ ምንም እንደ አንቺ እንደምታያት አይነት መጥፎ ሴት፣ ክፉ ሴት እንዳልሆንኩኝ በ social media ፊት እንድትናገሪ ነው ካሜራ ይዤ የመጣሁኝ። ተረዳሽኝ አይደል? እኔ ነኝ ክፉ ሴት? የኔ እናት አፍሽን ባትከፍች ጥሩ።
በቃ ታስከሽሻለሁ እናትሽ እና ብዙ ቦታ ላይ ምናምን እንትን ብሎታል እና ያው በቃ መጥፎ ነገር እንደሰራው ምናምን አድርጎ እሱን ከብዙ ነገር አግለውታል። እና መጀመሪያ ላይ እሱን ነው ይቅርታ መጠየቅ የምፈልገው። ምክንያቱም እሱ ከአባት በላይ ነው። በጣም ነው የምወደው። በዚህ አጋጣሚ በመጀመሪያ እሱን ይቅርታ መጠየቅ የምፈልገው። ሁለተኛ ደረጃ ላይ እናቴ ነው። ያው እናትሽን ምንጊዜም አንቺ ባታውቂውም በብዙ ነገር ታስከፊያቸዋለሽ። ምንጊዜም ከሁሉም ነገር ላይ ጎናችን አብሮ ቢኖሩ።
እኔ መጀመሪያ
ምን አይነት አፍረተ ቢስ
ሩታ፣ አንቺ እዚህ ቤት ለምን እንደመጣሽ ሳላቀርቻ አይደለም።
እኔ አትበይ። አሁን ይኸውልሽ እስከ ዛሬ ድረስ እንደዚህ እንጣጥ እንጣጥ ስትይ በጣም ብዙ ጊዜ ሰምቼሻለሁ። ያልገባኝ ነገር ማለት እኔ መሆን ትፈልጊያለሽ?
መስማትሽ ልክ
ከእኔ በእኔ ትቀያለሽ። ይኸውልሽ እኔ መሆን አትችይም።
ምን አለ?
አይ ጠላቶች እጅግ በጣም በዝተዋል። ከነዛ መካከል ደግሞ አንዷ አንቺ ነሽ። ይኸውልሽ እኔ ለመጥለፍ የተበተብሽው ገመድ አንቺን ጠልፎ ይጥልሻል እንጂ እኔ ብትሞቺ አታገኝኝም። እኔንም መምሰል አትችይም። ገባሽ?
Wow፣ ጥሩ ንግግር ነው።
አንቺ ወሬ ነው ነይ አንቺ
ፈጣሪ ስሜን እመቤት።
ምንድን ነው የሰው ቤት መጥተሽ እንደዚህ የምታፈጪው?
የማይሆን ነገር እንዳደረግሽ አትገፋፊኝ።
አብደሻል።
ይኸውላችሁ እኔ በጣም ለሰው ክብር ስላለኝ ነው ዝም ያልኳችሁ እስካሁን ድረስ።
እባክሽ።
ስለዚህ ይኸውልሽ እዚህ ልብስም ሊኖርሽ ይችላል፣ ብዙ ነገር ሊያጋጥም ይችላል። ትናንትና ቪዲዮውን አይቼዋለሁ።
ወይኔ ጉዴ!
ሩታዬ አትናደጅ፣ በእናትሽ አትናደጂ።
የምሬን ነው። እኔ በጣም ይኸውልህ በመጀመሪያም ተናድጃለሁ። እሷ ላይ እንዳልጨርሰው እመነኝ።
አይ ተይው፣ አትናደጂ።
ይኸውልህ እቺ ልጅ የሆነ ነገር ሳትሆን በሰላም አስወጣልኝ።
ጤነኛ አይደለችም ልጅቷ እኮ። ጤነኛ አይደለችም። አብደሻል ጽግዬ፣ እውነት አብደሻል።
ያኔ እመቤት ውጪ ነው እያልኩሽ ያለሁት።
Thank you.
አንቺ አትንኪ።
ስሚ ያለሽው እኔ ሜዳ ላይ እንጂ አንቺ ሜዳ ላይ አይደለሽም። እሺ እኔ ሜዳ ላይ መጥተሽ ደግሞ ነጥብ ለመጣል እንዳትሞክሪ፣ በእጥፍ እመልስልሻለሁ። እሺ ሰማሽ?
ጎበዝ። እሺ አንተ
ውጪ አንቺ ውጪ፣ በእናትሽ በጥፊ እንዳለጋሽ ሂጂ ውጪ። ምን ትመስላለች?
እኔ ምን አገባኝ? ያኔም አልነበርኩኝም ለማለት ያክል ነው ያነሳሁት። ግን አንቺ ደግሞ ወደ ሌላ መንገድ እየቀየርሽ
ወደ ሌላ አልቀየርኩትም። ያንቺ አነጋገር እንዲሁ ገርሞኝ ነው እንጂ።
አይ አይግረምሽ ብዙም።
ከቀየርሽ ነው ሌላ ችግር አለብሽ ከሱ።
ማለት ነው። ምንስ ቢኖረኝ
ሌላ ነገር አለሽ ከሱ? አይ ማለት እንወቀው በደንብ እያሳወቅሽ ሂጂ። አንዴ social media ላይ ወጥሻል አይደለ? በቃ ሁሉ ነገርሽን social media ላይ ማሳወቅ ይገባል። ማለት እኛ ሳናውቀው ነው የሆነ ነገር እያደረግሽ ማለት በውስጥ በውስጥ እየደበቅሽ እኛ ሳናውቀው የሆነ ነገር እያደረግሽ በኋላ ላይ ቂም እያልሽ እንደዚህ የሆነ ነገር አጋጣሚ ስታገኝ እንዲህ ትንፍስ አትበይብን።
ልክ ነሽ፣ ግን በጣም እያወራሽ ነው።
አይ የምር አላወራሁም። የሆነ አጋጣሚ ስታገኝ ብርቱካንም ይዘሽ ሄድሽ፣ ቡናም አፈላሽ አልሽ አይደለ? ስለዚህ በሆነ አጋጣሚ
አዎ እንኳን አልኩኝ ማለት ስለፈለኩኝ አልኩኝ። እሺ አዎ ምን ይሁን
እኮ አሁንም እንደዚህ ቂም ከምትይዢ የሆነ ነገር ካለሽ ግልጽ አውጪው።
ሌላ ምን ምን እንዳወራልሽ ነው የምትፈልጊው? ቆይ
ፊትሽ እኮ ከሰለ በእናትሽ ማሬ።
አይ
እኮ እሺ አሁን እንሂድና ስጦታውን እንስጠው ለአህሙ።
ሄደሽ ስጪዋ፣ ከኔ ህይወት ጋር እኮ አይመለከተውም። ሁለተኛ ደግሞ ስለ እናንተ አይመለከተኝም። እንደዚህ
እኮ ስለኛ ጋር ምን ያገናኘዋል? ስለ ስጦታ ስለምሰጠው
እኮ ታዲያ ለምንድን ነው የምኖረው? አንቺ ትሰጪዋለሽ፣ እሱ አለ። ታዲያ እኔ ለምንድን ነው የምኖረው?
አይ እንዲሁ ደስ ሲል ነው የምትይው፣ ደስ ስለሚለው።
ደስ ስለሚለው ለምንድን ደስ የሚለው?
እንዴት ነው ደስ የማይለው?
እኮ ስጦታ ሰጠሽው ደስ
እኮ ለምንድን ነው ደስ የማይለው የምትይኝ? ማለት ነው ለምንድን ነው ደስ የማይለው?
ማለት ፈኪ አንቺ ከእኔ ጋር ቆይ ሌላ ችግር አለብሽ?
አባባልሽ አልገባኝም።
እኔና አንቺ የለብንም አይደለ?
ኧረ በጭራሽ አንቺ እኮ ችግር ያለብን መስለሽ ማለት ደስ ሲለው እንድታየው ብዬ ነው አልኩሽ። ለምንድን ነው ደስ የሚለው አልሽ። ለምንድን ነው ደስ የማይለው? ምን ለማለት ፈልገሽ ነው? አልገባኝም።
እኮ ደስ ይለዋል፣ ስጦታ ስትሰጪው ደስ ይለዋል እኮ ነው ያልኩኝ። ታዲያ እኮ እኔ ለምን እኖራለሁ?
እኮ አሁን እኮ ለምንድን ነው ደስ የማይለው?
እኔ አልኖርም።
ለምን እንደማትኖሪው?
ሲጀመር መልስ ነው።
ከአንቺ ሰርቅሽ ነገር
ነበር አይደለ? አዳምጪኝ፣ እኔን አስጨርሽ።
ይሄ አንድ ለጨርሰው ወሬ አልጨረስኩም፣ ወሬ አልጨረስኩም።
አንደኛ እኔ
በ record አሰሙኝ። ይሄን ነገር even ይሄን ነገር ራሱ ከኔ ሰርቃለች። እኔ በህይወቴ አይተሽ ታውቂያለሽ? እኔ ከሰው ቤት ገብቼ ሰው እቃ ሳነሳ እቃው ምሳሌ ነው የሰጠሁሽ።
ራስሽ የምታወሪው ወሬ ሊሆን ይችላል።
ገልብጠሽ የምትይኝ ማለት ነው። ገባሽ? እኔ አንደኛ ስለ አንቺ ምንም አውርቼ አላውቅም። ደግሞ አወራሽ ካልሽ ደግሞ እንደዚህ መተሽ ሳይሆን መከራከር ያለብሽ መረጃውን አምጥተሽ ሶፊያ እንዴ ለምን እንደዚህ
መረጃውን ሊሰጡኝ አልቻሉም። አልፈቀዱም ሰዎች። ሶፊ ከልቤ ሰምቻለሁ።
ታስቂኛለሽ።
ያወራሻቸው ሰዎች ታውቂያቸው እራስሽ ለማን ለማን ምን እንደሄደሽ እንዳወራሽ ታውቂያለሽ።
አንቺ ስለ እኔ ልታወሪ ትችያለሽ፣ ለብዙ ሰው ልታወሪ ትችያለሽ። I think ራስሽ ያወራሽውን ነገር ደግሞ እኔ ጋር መተሽ ገልብጠሽ እኔ እንድትይኝ አልፈቅድልሽም።
እኔ ነኝ ስለ አንቺ ማወራ?
ልታወሪ ትችያለሽ። እኔ ደግሞ ስለ አንቺ አላወራሁም እያልኩሽ ነው። ካወራሁኝ ደግሞ አምጪና ምክንያቱም
ማስረጃውን next ቪዲዮ ላይ አምጥቼ አሳይሻለሁ። ችግር የለውም። አሁን ግን ለ social media ሰዎች ነው ያማሽኝ። በ social media ፊት ደግሞ እኔ ምንም እንደ አንቺ እንደምታያት አይነት መጥፎ ሴት፣ ክፉ ሴት እንዳልሆንኩኝ በ social media ፊት እንድትናገሪ ነው ካሜራ ይዤ የመጣሁኝ። ተረዳሽኝ አይደል? እኔ ነኝ ክፉ ሴት? የኔ እናት አፍሽን ባትከፍች ጥሩ ነው። ይሄን ያህል አፍ መካፈት አይጠበቅብንም። እየሄድሽ እዛው አፍሽን ለምትከፍችባቸው ሰዎች አፍሽን መክፈት ትችያለሽ።
ስነ ስርዓት ያለ በማለት
አሁንም እንደገና በሚዲያ ፊት እኮ ሰደብሽኝ፣ ክፉ ሴት ነሽ ብለሽ እኔ
እና ራስሽ ሄደሽ የምታወሪውን ነገር እኔ ጋር መጥተሽ እንድትለጥፊብኝ አልፈቅድልሽም።
አንቺ ከኔ ዕቃ ሰርቀሻል። እኔ ሄጄ ለሰው ማውራ
ራስሽ የምታወሪውን ነገር እኮ ነው አንቺ አልሽ ብለሽ ገልብጠሽ የምትይኝ። እኔ ማለት እንዴ ለምንድን ነው ስለ አንቺ ስለ ሰው የማወራው?
እሱንማ ራስሽ ነሽ የምታውቂው። የኔ ናት። የኔ ያህል ስለ ሰው የማውራት ሱስ እንዳለብሽ አልገባኝም ነው አላወቅኩም ነበር።
ምነው ስራ አትሻል ሴትዮ?
ሱስ ይዞሻል? ሰውን ሂዶ ከሰው ጋር የማማት ሱስ ይዞሻል? የወሬ ሱስ ይዞሻል አለብሽ እንደዚህ አይነት ነገር
የምታወሪውን ነገር እየተጠነቀቅሽ እኔም ቢያንስ በስሱም ቢሆን ታውቂኛለሽ ብዬ
በደንብ በስሱ ሳይሆን በደንብ በስነ ስርዓት አውቅሻለሁ። ምንድን ነው በቃ
እንደዚህ አይነት ሰው አይደለሁም። ምን ሆነሻል?
ሻን በቃ ሌላ አሁን ክርክር ውዝግብ ነግሬያቸዋለሁ ለቤተሰብ። ይሄ ጭቅጭቅ ምናምን የሴት እንደዚህ ኮተት ጣጣ ምናምን ምናምን ፈልጌ አይደለም አንቺን ያገኘሁት። በእነሱ ፊት እንድታምኝልኝ ፈልጋለሁ። ስለ እኔ ያወራሽውን ነገር እመኝ። አዎ አውርቻለሁ፣ እንደዚህ እንደዚህ ስለሆነ ነው ይቅርታ ብለሽ እመኝ።
ስራ አላጣሁም። ልጅቷ ምን ሆነሻል እንዴ?
ሶፊያ?
አቤት። እኔ ጋር መጣላት ፈልገሽ ነው እንዴ? እንደዚህ
ምንም አንቺ ጋር የምጣላበት ምክንያት የለኝም። እኔ የጸብ ፍቅር የለብኝም እንዳንቺ።
እኔ ይኸውልሽ በጣም እንትን እያለፍሽ ነው በነገራችን ላይ።
መስመር አለፍኩ። አንቺ ልክ እንዳለፍሽ ሁሉ
እኔ አላለፍኩም። ራስሽ እኮ ነሽ እየመጣሽ የምትበጠብጪው። ምን ነክተሻል? እኔ ደርሰብሽ አውቃለሁ፣ ደርሼብሽ አውቃለሁ። እኔ
በስነ ስርዓት ደርሽብኝ። ለእኔ ሰዎች እየሄድሽ እኔን ለሚያውቁኝ ሰዎች ስለእኔ እያወራሽ ነው።
እሺ ያወራሁት
አሁን በቃ ንትርኩን ውዝግቡን እንትወውና በቃ አንዴ ንገሪያቸው። በቃ ለ social media ሰዎች ነው ሄደሽ ያማሽኝ።
ምንድን ነው የምነግራቸው? የራሽን ጉድ ነው ልንገርልሽ። የራሽን
ንገሪልኝ፣ በእግዚአብሔር ንገሪልኝ። ምን እኔ ጉድ አለኝ? ጉደኛ ሴት ከሆንኩ ንገሪልኝ እና ንገሪልኝ።
ነሽ እንዲህ እንዲህ በቃ የሆነ ቁመት ስትታይ ጥሩ ሰው ትመስያለሽ፣ ግን በጣም አርደኛ ከባድ ሰው ነሽ።
ዳይ ጀምሪ።
የምሬን ነው።
የምኑን ብላ የምኑን የሚባል ተረት አለ። ቤተሰብ የራስሽን ወደ እኔ እየለከክሽብኝ
አላህ አላህ።
እንደ ነገረኛ ሴት አሁን ቁመን እንደዚህ ባንነዛነዝ ደስ ይለኛል። ሶፊ ምንም ቢሆን እኔ እና አንቺ
ጠራሽኝ ቤቴ ጋር የመጣሽ አትረብሽኝ።
እኔ እናት ዝም በይ በእናትሽ። እኔ አንቺ ቤት የምመጣበት ምክንያት የለኝም። ምን ልሰራ ነው አንቺ ቤት የምመጣ?
እኔ ምን አውቃለሁ?
ቤት አጣሁ እንዴ? ሙያ ማደር አጣሁ እንዴ? አንቺ ቤት ምን ልሰራ ነው የምመጣ?
ይሄን
ያው ከውሸታም ከነገረኛ ቤት ምን ልሰራ ነው የምመጣ? ሰው ከማማት ሱስ ከቤት የመጣ ምግብ በላች ውሃ ጠጣች ብለሽ እንድታሚኝ ነው ለሰው? እንደዛ አይደል ነው የምመጣ ከአንቺ ቤት? ምርም አይ ምክንያቴን ንገሪኝ። ከአንቺ ቤት መጣ ርቦኛል፣ ምግብ ስጪኝ ሶፊያ እንድልሽ ነው የምመጣ?
ምን አውቃለሁ? እራበሽም አራበሽም እኔ አልሐምዱሊላህ ሰውን ራበውም አራበውም በስነ ስርዓት የምናስተናግድ ሰዎች ነን እንጂ በጠብ በነገር እንደዚህ በውሸት ምናምንም እያስመሰልን social media ላይ የምንወጣ ሰዎች አይደለንም።
ኧረ እባክሽ እኔ እንደዚህ አይነት ቪዲዮ ስሰራ የመጀመሪያ ነው ታውቂያለሽ።
እኔ ከአሁን በፊት ታዲያ እንደዚህ አይነት ቪዲዮ ሰርቻለሁ።
እሱን አላውቅም፣ ራስሽ ታውቂያለሽ።
ጠራሽኝ። አሁን ካሜራ ይዘሽ ነው አሁን እየጠበቅሽኝ።
እንድታምኚ ስለምፈልግ ነው ሶፊያ። አሁንም ወሬውን ወሬ ነገር ማዞር ምናምን ምናምን ተፈጥሮሽ ነው፣ በቃ ያለሽ ነገር ነው። አውቅሻለሁ። እኔና አንቺ እንተዋወቃለን። እንደዚህ ነገር አጠምሊ አታዙሪ። አሁን እመኝልኝ፣ በቃ በ social media ፊት እመኝልኝ። ስለ እኔ ያወራሽው መጥፎ መጥፎ ነገር እመኝልኝ።
በነገራችን ላይ ማለት ነው በጣም እያለፍሽ ነው።
ምን ልካለሽ?
አሁን ሳትጣይ በፊት ወይኔ እንዳንቺ አይነት ሰው የለም፣ የዋህ ሰው ነሽ፣ ምስኪን ሰው ነሽ፣ ከለመኔ ወዘተ ብዙ ነገር አሁን ደግሞ
እንደዛ እንደሆንሽ ነበር ማውቅ። እንደዛ እንደሆንሽ ነበር ማውቅ።
ገልብጣችሁ ሰው ስም ታጠፊያለሽ።
ምስኪን ሰው ናት ሶፊያ፣ የዋህ ሴት ናት፣ ሶፊያ እንደዚህ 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 አታረግም እያልኩኝ እየተከራከርኩልሽ፣ አንቺ ግን
ስለተደባበርን እኔ አዳምጪኝ። እኔ
ማሪና እንደዚህ አድርጋ፣ እንደዚህ እንትን ወስድ፣ እንደዚህ አስቀርታኝ፣ እንደዚህ እንድቀር ምክንያቷ ማሪና ነች እያልሽ ለሰው ሁሉ እየሄድሽ የምትነዥው ወሬ ታዲያ ማሪና
እንደዛ ብለሽ፣ ይኸውልሽ፣ እንደዛ ብለሽ አውርተሻል ካልሽ ማለት ነው እዚህ ጋር መተሽ እኔ ጋር መጮህ ሳይሆን ያለብሽ ትክክለኛ ሰው ከሆንሽ አንቺ ማለት ነው መረጃውን አምጥተሽ።
መረጃው እኮ ማምጣት አልከበደኝም፣ ግን በዛ ድረስ ከምንደራረስ በግልጽ ይኸው እንድታምኚ ነው የምፈልግ።
በጣም በጣም እተማመናለሁ።
በራስሽ እርግጠኛ ነሽ?
አዎ፣ ምክንያቱም ስለ ሰው እንኳን ስለ ሰው ስለ ራሴ ራሱ አሁን ላይ የማወራበት ጊዜ የለኝም።
አንቺን የማውቅሽ እኮ እኔ ነኝ። ማስመሰል አይጠበቅብሽም ልልሽ ፈልጌ ነው። እንደዚህ ባታስመስይ ጥሩ ነው። አስመሳይ ሴትነትሽን እኮ ሀገር ወገን ምናምን ያውቃል። እኔ እንዳንቺ እየሄድኩኝ ለሰው ሁሉ ሶፊያ እንደዚህ ናት፣ ሶፊያ እንደዚህ ናት እያልኩኝ ማውራት አይጠበቅብኝም። Everybody knows በቃ that የሆነ አንቺ ምን አይነት ሴት እንደሆንሽ የምናውቅ ሰዎች እናውቀዋለን። ጥሩ ሴት እንደሆንሽ ነበር ማቅ ግን
እሱ ስትገለበጪ ነው I think፣ ማለት ስትጣይ ወይም ስትደባበሪ ነው I think የሰው ስም ልታጠፊ እየሞከርሻቸው። እኔ ደግሞ የፈለግሽውን ነገር ብትይ ምንም አይሰማኝም። ምክንያቱም አንቺ የምታያት ሴት እኔ አይደለሁም። አንቺ አሁን እዚህ ላይ ወጥተሽ የምታወሪው ስለ ራስሽ እንጂ ስለ እኔ አይደለም። ስለ ራሴ እንደዚህ አይነት ሴት
እንደዚህ አይነት ያውቀኛል፣ ማንም ሰው ያውቀኛል እኮ ምን አይነት ሰው እንደሆንኩኝ ማንም ሰው ያውቀኛል።
ማንም ሰው ያውቀኛል። አንቺን እንደሚያውቁሽ ሁሉ እኔ የሚያውቁኛል። ስለዚህ ከዚህ ላይ እዚህ ጋር መተሽ አሁን እዚህ ጋር መተሽ